ታውቃለህ፣ መውደድ፣ መዋደድ፣ ማፍቀርና በምላሹ ፍቅር ማግኘት በረከት ነው። ከምትፈልገው ሰው ጋር መዝለቅ እድለኝነት ነው።
እጭ ጀመረ ደግሞ።
No, ስማኝ። ከዚህ ሁሉ ግን የሚልቀው ትዝታን እንደ ክፉ ባላንጣ ሳይሆን እንደ አብሮ ኗሪ የልብ ወዳጅ አድርጎ ማቆየቱ ነው። የእኔ ሀብት እሱ ነው። የነበረኝን ትዝታ አልጠላውም፣ ልረሳውም አልሞክርም።
ከትዝታዬ ጋር ተከባብሬ ነው የምኖረው በለኛ።
ይህ ስሜት እንዲሰማ ምን አለ በእኔ ጫማ ሁሉንም ነገር ቆመ ብታየው።
My friend፣ 5 ዓመት በሙሉ በዝምታ ያሳለፍከው አይበቃም? እግዜሩ ሽቶ ለነፈገ አንተ የምትታገለው ማነህ? ይልቅ ዙሪያን ተመልከት፣ አዲስ ነገር ፍጠር። ጓዴ ደህና ዋል፣ ስራ አለብኝ።
ቀናቶቼን ከተጣለው ንጋትን ከራኩ እኮ ቆየሁ። ያንቺን እውነት እየሸሸው ፍርድ ለመስጠት ዘገየው። ማርክ፣ ካዳለጠኝ ምኞቴ ስማከር ብዙ ስብራት አገኘሁ። ቆይ ለምን መዳን ሲገባኝ በጊዜ በሽታዬን የማባብል፣ ትመጪ እንደው በሚል ተስፋ ትላንቴን የምደጋግም ለምን እንደሆነ ታውቂያለሽ? ቅዠቴን የማላውቀው ቆይ ለምንድን ነው? ለምን ለምን ለምን?
Hello እማዬ፣ እንዴት ነሽ? ደህና ነኝ እማዬ። ጠፋሁብሽ አይደል?
አለው እንደው እኔም ስራ ትምህርትም ስለሚበዛብሽ ነው እኔም ዝም ያልኩሽ።
አዎ፣ ሰሞኑን ደግሞ ትንሽ ትምህርቱና ስራው ተደራረበብኝ። ለዛ ነው። እንዴት ናችሁ እናንተ?
ደህና ነኝ የኔ ልጅ፣ እኔም አለሁ።
እሺ እማዬ፣ ሰሞኑን በተደጋጋሚ የማየው ደስ አይልም። የተፈጠረ ወይ ያልሰማሁት ነገር አለ እንዴ?
አዎ የኔ ልጅ፣ አባትሽንም ወስደውታል፣ ለውጥ አደናቃፊም ብለውታል።
የእኔ አባት እንዴት ለውጥ አደናቃፊ ሊሆን ይችላል? አንዴ ብቻ እማዬ፣ አንዴ ደውልሻለሁ። Hello hello፣ መምጣት ፈልጋለሁ አሁኑኑ። እናቴ ለብቻዋ ናት። አሁኑኑ አሁኑኑ መምጣት ፈልጋለሁ። Hello። ጭራሽ ጭራሽ አባቴ ተይዞ ስልክ ዘጋብኝ።
የኤምባሲው ጉዳይ እንዴት ሆነልህ?
ምን እባክህ መላቅጡ የጠፋበት ነገር ሆኖብኛል።
ማርካን አባት ተይዘዋል አሉ።
አውቃለሁ።
እንዴት ልታውቅ ቻልክ አንተ?
ማለቴ የዩኒቨርሲቲ ትልቅ መምህር አይደሉ? አቤቱን ተከትሎ ለሚመጡት ነገሮች እኮ ተጋላጮች ናቸው ብዬ ነው።
ነው። አይ ማርካ፣
ይልቅ ስልክን ለቤዛ ሰጥቻታለሁ። ትደውልልሃለች። አንሳና አዋራት። ጥሩ ልጅ ናት። ይልቅ እድልህን ሞክር።
ቀልደኛ ነው ወዳጅ። እባክህ ስልኬን መስጠት አቁም። እኔ እንደዚህ አይነት ነገር ደስ አይለኝም። ከዚህ በኋላ ለማንም ስልኬን እንዳትሰጥ።
አጉል የምትመጻደቀውን ነገር አቁም። ነገ እኔ ስጥዬ ስሄድ ትዝታ የምትለው ጓደኛ እንደኔ ይረዳ እንደሆን እናያለን። ለማንኛውም ቆንጆ ቀጠሮ አለብኝ።
ድረስ በጣም ለምወድና ለማፈቅር አቤል፣ እንዴት ነህልኝ? እኔ ደህና ነኝ ከአንተ ሀሳብና ናፍቆት በቀር። የኔ አቤል፣ ከየትና እንዴት እንደምጀምርልህ አላውቅም። ብቻ ግን ግራ በተጋባና በተሰበረ ልብ ውስጥ ሆኜ ነው ይህንን ደብዳቤ የምጽፍልህ። የኔ አቤል፣ በጣም እንደጎዳው ካውቃለሁ። ግን ምን ላድርግ፣ አባቴ አንተ ጋር እንዳልመጣና ላንተ ምንም ነገር እንዳላሳውቅ መኝታ ቤት ውስጥ ቆለፈብኝ። ወደ አንተ እንዳልመጣ አንተን እንዳላገኝ አረገኝ። ወደዚህ ከመጣሁ በኋላ በተደጋጋሚ ደብዳቤ በጓደኛ በጴጥሮስ እንዲደርስ ስልክልህ ቆይቻለሁ። እንደነገረኝ ከሆነ ደብዳቤውን ሳታነብና ቀደ እንደምጥላቸውና ከሌላ ሴቶች ጋር ግንኙነት እንደጀመርክ ነገርከኝ። ግን የኔ አቤል፣ አንድ መርሳት የሌለብህ ነገር ሁሌም ቢሆን እንደማፈቅርና ሳፈቅር እንደምኖር ነው። ያንተ ማርካን።
ጋረደው የባቴን ባሻገርም ይሉታል አምባሰል የባቴን
ትሰማኛለህ? አሁኑኑ ቤት ና።
ይሉታል እህል የበሉ ሰው ወዶ መሰብሰብ ደብር ላይ ሲደርሱ
የጀርባዬ ቁስል።
ወዴ ምንድን ነው የፈለገኝ?
ዝጋ! አንተ ዝጋ! ይህንን
አቤል፣ እኔ አንተን መጉዳት ፈልጌ አልነበር።
ዝጋ! ደብዳቤዎች ውስጥ ያለውን ሐዘን ያለውን ህመም በቅጡ ተረድተዋል?
ያደረግኩላቸው ውለታ ያግባባኝ መስሎኝ ነበር።
ውለታ? የምን ውለታ? የቤተሰቦቿን ሐዘን ማየት ነው ውለታ? ጓደኛዬ ብለህ የያዝከውን ሰው ጉዳት ማየት ነው ውለታ? የኔ የምትለው ሰውን ጉዳት ማየት ነው ውለታ? ቆይ ስለምን ውለታ ነው የምታወራው?
ሁሉንም ነገር ላስረዳ። እንዴ አቶ አንዳርጋቸው እንዴት ኖት? ምን እግር ጣሉት?
አንተ ያ ጓደኛህ አለ?
ማማ አቤልን ነው?
አዎ።
እዚህ የለም።
ለነገሩ እሱ ከልጄ ሲንዘላዘል ይሆን እንጂ ምን ስራ አለው? በፊት በፊት ከአንተ ጋር ነበረ ማያት። አሁን ይሁን በጀ ስል ከማይሆን ቦታ ጣላት።
አረ ከኔ ጋር እኮ ከጓደኝነት የዘለለ እኮ ምንም የለን።
ይሄ እሱን እንኳ ተወው፣ እሱን እንኳ ተወው። እኛ ብዙ ያሳለፍን እሱን ተወው። አሁን የመጣሁት ልጄ ማርካንን ከአቤል እንድትገላግለኝ ነው የመጣሁት።
ማርካንን ያወቅኳት ሰሞን ዓለም የግሌ እስከምትመስለኝ ድረስ በደስታ ፈንጥዣለሁ። ያኔ ተማሪ ስለነበርን ነገሮችን ማቻኮል አልፈለግኩም ነበር። ስሜቴን ሳልነግራት አንተን አወቀች። አውቃም አላበቃች። የኔ የምላት ሴት ያንተ ሆነች። ጓደኝነት በልጦብኝ ህመሜ ማስታመር ጀመርኩ። 3 አመቱ ዲግሪዋን ብትጨርስም ማስተርሷን እዛ መጨረስ እንዳለባት አሳመንኳቸው አባቷ። ከዛም እናትየው አንድ ነገር ሳልሆን ትምጣ እያሉ እሳቸውን ሲያስጨንቁ አቶ አንዳርጋቸውም ለኔ ቶሎ መምጣት አለባት ሲሉኝ በማውቃቸው ሰዎች አድርጌ ከፖለቲካው ንክክ ያላቸው ብዬ ለጊዜው ገለል እንዲሉልኝ አደረግኩ። ገለል እንዲሉልኝ አደረግኩ።
ጭራሽ አባቷንም አንተን ያሳሰርካቸው? መልስልኝ፣ አባቷንም አንተን ያሳሰርካቸው?
አዎ፣ የኔ process መጀመርን ይህን አስመልክቶ ነበር።
ስለዚህ የኔ የምላትን ሴት process ጀምረህ እዛ ሄደህ ልታገኛት። ትሰማኛለህ? አንተ ከሃዲ!
አሁን እንዳለ ለእኔ የተናዘዝከውን ኃጢአት ሄደህ እግዚአብሔር ፊት ድገመው። አንድ የምጠይቅህ ነገር ታረቁ ፖስቶ ከዛስ ሄደህ የኔ የምላትን ሴት የራስህ የግል ልታረጋት? ቆይ ምን አይነት ሰው ነህ ጴጥሮስ? ምን አይነት ሰው ነህ? አሁን እንዳለ ለእኔ የተናዘዝከውን ኃጢአት ሄደህ እግዚአብሔር ፊት ድገመው። እሺ፣ እኔ አሁን ከአንተ አንድ የምፈልገው ነገር ስልክን ይማርከ። አዎ ይማርክ። አይንህን ማየት አልፈልግም። ውጣ ውጣ!